ከኢትዮጵያ ውጭ የመስቀል የደመራ በዓል በአረብ ያውም በእስላማዊት ሀገር በኢራቅ ይከበራል ብላችሁ ምን ይሰማችኋል? ኢራቅ ሲባል እጅግ የምናስበውና የምናስታውሰው የተንሰራፋው አብዛኛው ሕዝቧ እስላም የሆነባት እስልምናም የሚሰበክባት ሀገር እንደሆነች አድርገን ልናስብ እንችል ይሆናል። እኛ ኢትዮጵያውያኖች የመስቀል የደመራን በዓል እንደምናከብረው ያለ የአከባበር ስነ ስርዓት ተመሳሳይ ታሪክ፣ ተመሳሳይ የአከባበር ስነ ስርዓት ይዘው የኢራቅ ክርስቲያኖች ደመራን በመደመር እንጨት ሰብስበው በማምጣት በችቦ ብርሃን ንግሥት እሌኒ የክርስቶስን መስቀል ለማግኘትና ለማውጣት የሄደችበትን የእምነት ጉዞን በተመለከተ እነዚህ በኢራቅ ውስጥ የሚገኙ ክርስቲያኖች ደመራ እያከበሩ ይገኛል። ዘንድሮ የቤተ ክርስቲያናችንን ከፍታ የምንገልጥበት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በኢትዮጵያ ብቻ የታጠረ ትውፊትና አከባበር ሳይሆን ያላት ዓለም አቀፍ መሆኗን የሚያረጋግጡ ብዙ ስርዓቶች እየተገለጡና እየመጡ ያሉበት ሁኔታ ነው የሚገኘው። ይህ የመስቀል የደመራ በዓል በኢትዮጵያና በኢራቅ ብቻም ሳይሆን በአጎራባች በሆኑ አረብና እስላማውያን በሆኑ ሀገራቶች እንደ ሶሪያ፣ እንደ ሊባኖስ በመሳሰሉት ሀገራቶችም እኛ ኢትዮጵያውያን እንደምናከብረው ችቦን ደመራን እንጨት በመደመር በመሰብሰብ ምሽት ላይ ደግሞ የደመራውን ችቦ ብርሃን በማንደድና ብርሃኑን በማብራት መስቀሉ እንደተገኘ በቁፋሮ እንደወጣ የንግሥት እሌኒን ታሪክን እያሰቡ እየዘከሩ የእኛ የኢትዮጵያውያን ኦርቶዶክስ ክርስቲያኖች ታሪካችን፣ ባህላችን፣ ትውፊታችን ምን ያክል ትክክለኛና እውነት መሆኑን የምንረዳበትን ምልክትና ማስረጃዎችን በብዙ የዓለማችን ክፍል እያገኘን እንገኛለን። እስከ ዝግጅቱ ፍጻሜ ድረስ ከኔ ጋር አብራችሁ ብትቆዩ በኢራቅ እየተከበረ ያለውን የመስቀል የደመራን በዓል በተመለከተ እጅግ በጣም አስገራሚ የሆኑ መረጃዎችን በዚህ ዝግጅት ታገኙበታላችሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share እያደረጋችሁ አብራችሁኝ እንድትቆዩ የምጋበዛችሁ ሙሉጌታ ስዩም ነኝ። ኢትዮጵያውያን ክርስቲያኖች ሁሌ በየዓመቱ መስከረም 16 የጌታችን የኢየሱስ ክርስቶስን መስቀል ንግሥት እሌኒ ለማውጣትና መስቀሉን ለማግኘት የሄደችበትን የተጓዘችበትን ጉዞና የፈጸመችውን የእምነት ተግባሯን በተመለከተ ኢትዮጵያውያኖች መስከረም 16 ችቦውን በመሰብሰብ ደመራውን በመደመር በብርሃኑና በዕጣኑ ጢስ አዲስ ዓመት መምጣቱን ብርሃን መገለጡንና የክርስቶስን መስቀል እንደተገኘ የንግሥት እሌኒን ታሪክ እያሰበች ቤተ ክርስቲያናችን በደመራ በችቦ ብርሃን የመስቀልን በዓል ታከብረዋለች። አሁን ይህ በደመራ በችቦ ብርሃን የሚከበረው የመስቀል በዓል ከኢትዮጵያ ውጭ ባሉ እጅግ በጣም በርቀት ባለችው በመካከለኛው እስያ የምትገኘው እስላማዊት አረብ በሆነችው ሀገር በኢራቅ ምድር ደግሞ በተመሳሳይ ሰዓት፣ በተመሳሳይ አከባበር፣ በተመሳሳይ ታሪክ ይህ የመስቀል ደመራ በዓል በኢትዮጵያ እንደሚከበረው ባለ የአከባበር ስነ ስርዓት በሀገራቸው ዛሬ እየተከበረ ይገኛል። በጣም የሚገርሙ ነገሮች ነው እየሰማን ያለ ነው። ቤተ ክርስቲያናችን ምን ያክል እውነተኛና ትክክለኛ አስተምህሮ ላይ እንዳለች የምንረዳባቸው ብዙ ማረጋገጫ ምልክቶችን እያገኘንና እየተመለከትን እንገኛለን። እንግዲህ አስቡ፣ ኢራቅና ኢትዮጵያ በድንበር የሚጎራበቱ ሀገራቶችም አይደሉም። በጂኦግራፊም በጣም የተራራቁ ሀገራት ናቸው። ግን ኢትዮጵያ ውስጥ የሚከበረው የመስቀል የደመራ በዓል ከኢትዮጵያ እጅግ በብዙ ርቀት ላይ የምትገኘው አረባዊት ያውም እስላማዊት በሆነችው በኢራቅ ምድር ላይ በዓሉ በተመሳሳይ አከባበር ስነ ስርዓትና ታሪክ በሚገርም ሁኔታ በዓሉ በኢራቅ ምድር ላይ እየተከበረ ይገኛል። የሚገርም ነገር ነው። እንግዲህ ንግሥት እሌኒ ይህንን በዓል እንዴት እንዳከበረችው በብዙ ታሪክ ሲነገር ሰምተናል። እሌኒ መስቀሉን ለማግኘትና ለማውጣት ከሮም ተነስታ ኢየሩሳሌም ድረስ የተጓዘችው ጉዞ በቤተ ክርስቲያናችን ስንክሳር፣ በቤተ ክርስቲያናችን መጽሐፍትና ገድላት ላይ ሲጻፉ ብዙዎች ለመተቸትና ለመውቀስ ይነሳሉ። ይህ ተረት ተረት ነው፣ ይህ እውነት ያልሆነ ነው ብሎ ይናገራሉ። በዚህ በ21ኛው ክፍለ ዘመን ቴክኖሎጂ የቤተ ክርስቲያናችንን መረጃ ሰንዶ በመያዝ ብዙ አስገራሚ መረጃዎችን እያሰማንና እያስመለከተን ይገኛል። እንግዲህ ንግሥት እሌኒ መስቀሉን ለማግኘት የሄደችበትና የተጓዘችበትን ታሪክ በተመለከተ ይህንን ጉግል ላይ ብትመለከቱ እነዚህ የምንመለከታቸው ኢራቃውያን ክርስቲያኖች በዓሉን ለማክበር መነሻ የሆናቸው ታሪክ የንግሥት እሌኒ የመስቀሉ ፍለጋ ታሪክ ነው። መስቀሉን ፍለጋ ከሮም እስከ ኢየሩሳሌም ድረስ እንዴት እንደተጓዘች፣ መስቀሉን ደግሞ ለማግኘት ደግሞ ኪራኮስ በመከራት ምክር መሰረት ችቦን እንጨቶችን ሰብስባና ደምራ ደመራውን ካቃጠለች በኋላ በደመራው ላይ እንደገና የዕጣን ጢስ በመጨመር ያ የዕጣን ጢስ ወደ ሰማይ ከወጣ በኋላ የክርስቶስ መስቀል አይሁዳውያን ቀብረው የጣሉበትን ስፍራ የዕጣኑ ጢስ ከደመራው ብርሃን በመውጣት እንደጠቆማት ይህን ታሪክ ለዘመናት በቤተ ክርስቲያናችን ስንማረው በየዓመቱም ስናከብረው ኖረናል። አሁን ደግሞ ከኢትዮጵያ ውጭ ያሉ እነዚህ የኢራቅ አረብ ክርስቲያኖች እንዴት ይህንን ታሪክ ቢያገኙት ነው? እንዴት ይህንን በዓል አከባበር ቢቀበሉትና መረጃ ቢያገኙበት ነው ለሺህ ዘመናት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስከዛሬ ድረስ ያቆዩትና ያጸኑት ብለን እጅግ በጣም እንድንገረምና እንድንደነቅ ያደረገ ክስተት ነው ዛሬ እየሰማን ያለ ነው። ኢራቃውያን ክርስቲያኖች በተለይ በሰሜኑ የኢራቅ አካባቢ ክርስቲያኖች በእርግጥ በብዛት ይገኛሉ። ሞሱል በተባሉ ቆራቆሽ ተብለው በሚጠሩ የኢራቅ ከተሞች ክርስቲያኖቹ እጅግ በጣም ጠንካራ መሰረት ያላቸው፣ በመከራና በፈተና ውስጥ እያለፉ ከጽንፈኞችና ከአሸባሪዎች ጋር እየተፋጠጡ የሚመጣባቸውን መከራና ውጣ ውረድም እያለፉ ይህን ጥንታዊ የሆነ ቤተክርስቲያናቸውን ስርዓት ጠብቀውና አጽንተው በማቆየት ደረጃ ኢራቃውያን በብዙ ሀገራቶች ያልተለመደ፣ ብዙ ሀገራቶች ከማሰብና ከመዘከር እንደ ታሪክ ከማውራት በቀር በግልጽ በተግባር የማያከብሩትን ይህንን በዓል አነስተኛ ቁጥር ያላቸው እንደ ኢትዮጵያ ክርስቲያኖች በግልጥ በአደባባይ ወጥቶ ሲያከብሩ ስንመለከት በእውነት እግዚአብሔር በምድር ላይ ዘርና እርሾን እንዳስቀረ የቤተ ክርስቲያን ስርዓትና ትምህርትም ሳይጠፋና ሳይናወጥ በዓለም እስከ መጨረሻው ዘመን ድረስ ጸንቶ እንዲቆይ ብዙ ድንቅ ድንቅ ነገሮችን እያደረገ እንዳለ እንረዳለን፣ እንመለከታለን ማለት ነው። እንግዲህ ኢራቃውያን ይህን የመስቀል የደመራን በዓል ለማክበር ብዙ ሂደቶችና ምክንያቶችን ያደርጋሉ። በአካባቢያቸው ባለ ከፍታ ቦታ ላይ የጌታችን ኢየሱስ ክርስቶስን መስቀል በመትከል በብርሃን ከፍታ ቦታውን እንዲንቆጠቆጥና እንዲያሸበርቅ ያደርጉታል። የዕለት ዕለት በዓሉ በቀረበበት ሰዓትና ጊዜ ኢራቃውያን ክርስቲያኖች ከየአጥቢያቸው ከየደብራቸው በመሰባሰብ ልክ እኛ ወደ መስቀል አደባባይ እንደምንተመውና የመስቀሉን ብርሃን ለማክበር እንደምንወጣ ሁሉ ኢራቃውያን ክርስቲያኖች ችቦ ደመራው ወደሚለኮስበት ስፍራ ላይ መስቀል ተሸክመው ቅዱሳት ስዕላትን ይዘው በምስጋናና በዝማሬ ወደ መስቀል አደባባይ ወደ ደመራው ስፍራ ይወጣሉ ማለት ነው። እንዲህ ባለው ጉዞ እየተጓዙ ያንን ስነ ስርዓት ከቦታው ላይ ደርሰው ይፈጽማሉ። በምህላ፣ በጸሎት፣ በትምህርት፣ በዝማሬ፣ በምስጋና ኢራቃውያን ይህንን ታሪክ የተፈጸመበትን ሁነትን እያሰቡ ያከብራሉ ማለት ነው። በጣም የገረመኝ በጣም የደነቀኝ ነገር ደግሞ ማለት ነው ንግስት እሌኒ መስቀሉን ቆፍራ ካወጣች በኋላ ያገኘችው ሶስት መስቀል እንደነበር ነው ታሪክ የሚነግረን። ይህን ለዘመናት በቤተ ክርስቲያናችን ታሪክ ስንማር ኖረናል። ንግስት እሌኒ መስቀሉን ቆፍራ ካወጣች በኋላ ሶስት መስቀል ነው ያገኘችው። አንዱ የክርስቶስ መስቀል ነው። ሁለቱ ደግሞ በክርስቶስ ግራና ቀኝ ተሰቅለው የነበሩት የፈያታዊ ዘማያንና የፈያታን ዘጸጋ መስቀል ነበርና ትክክለኛውን የክርስቶስን መስቀል ደግሞ ለማወቅ ያደረገችውና የተጠቀመችበት ዘዴ ምንድን ነው? መስቀሉን በሕሙማን ላይ፣ መስቀሉን በድውያን ላይ፣ መስቀሉ በሙታን ላይ ታስቀምጥ ከነዛ ውስጥ አንዱ ብቻውን የክርስቶስ መስቀል ሙታንን ያስነሳ ነበር፣ ድውያንን ይፈውስ ነበር፣ ለምጻሞችን ያነጻ ነበር። ስለዚህ ከሶስቱ መስቀል ውስጥ አንዱ መስቀል ብቻ ይህንን ተአምራትና ድንቅ ነገርን በማድረጉ ትክክለኛው የክርስቶስ መስቀል እንደሆነ ንግስት እሌኒ በዚህ ዘዴ ነበር የለየችው። ይህን ታሪክ ነው ስንሰማ ይኖር ነው ያደግነው። አሁን ተመልከቷቸው ኢራቃውያን ክርስቲያኖች መስቀሉ ተቆፍሮ ሲወጣ ሶስት መስቀል ነው የተገኘው። ከሶስቱ መስቀል ትክክለኛው የክርስቶስ መስቀል የቱ ነው ለማለት ንግስት እሌኒ የተጠቀመችበት ዘዴ በተግባር በድርጊት በበዓሉ ስነ ስርዓት ላይ ድራማዊ በሆነ ትምህርት ይህን እንቅስቃሴ ነው የሚያደርጉት። እንግዲህ ተመልከቱት። መስቀሉ ተቆፍሮ ወጣ ለማለት ያቀረቡት ምሳሌያዊ አገላለጥ መስቀሉ ከተደበቀበት በመጋረጃ ጨርቅ እንደምትመለከቱት ያነሱታል ማለት ነው። ከመስቀሉ ጎን የተኛ የሙታን ምሳሌ ሆኖ የተኛ አንድ ሰው አለ። ከነዚህ ከሶስቱ መስቀሎች እየመጡ ተራ በተራ ሲነካው ከሞት ያስነሳው ይህ መስቀል ትክክለኛው የክርስቶስ መስቀል እንደሆነ ንግስት እሌኒ የተጠቀመችበትን ዘዴ እኛ የሰማነውን እኛ የተማርነውን ቤተ ክርስቲያናችን ለሺህ ዘመናት ያስተማረችውን ትምህርት ኢራቃውያን አረብ ክርስቲያኖች ተመልከቱ። አሁን እኛ ስንናገር ይህን ማንም የሚያምን የለም። ይሄ ተረት ተረት ነው፣ ይሄ ልብ ወለድ ነው ብሎ የሚናገሩ ሰዎች ለኢራቅ ክርስቲያኖች ከኢትዮጵያ ማን ሂዶ ቢነግራቸው ነው? ከኢትዮጵያ ምን አይነት መርጌታ ሂዶ ቢሰብካቸው ነው ይህንን ታሪክና ይህንን ምሳሌነት በዚህ በዓል አከባበር ስነ ስርዓት ላይ እነዚህ የአረብ ኢራቅ ክርስቲያኖች ይህን እያደረጉ ያሉት? እንግዲህ ተመልከቱ። ይህ የቤተ ክርስቲያን ታሪክ ነው። ይህ የቤተ ክርስቲያን አስተምህሮ በመሆኑ ዓለም አቀፍ በሆኑት ቀደምትና ጥንታዊ በሆኑ አብያተ ክርስቲያናት ዘንድ ይህ የመስቀሉ የንግሥት እሌኒ ቆስጠንጢኖስ ታሪክ የሚታመንበትና ተቀባይነት ያለው ታሪክ በመሆኑ ከኢትዮጵያ ውጭ ያሉ ሌሎች አብያተ ክርስቲያናትም እንደነ ኢራቅ ያሉ ክርስቲያኖች እንዲህ ያለውን በዓልና ታሪክን እንዲህ ባለ ስነ ስርዓት እየገለጡትና እያሰቡት ይገኛሉ ማለት ነው። እንግዲህ በዓሉን ኢራቃውያን ክርስቲያኖች እንዲህ ባለ ምሳሌና እንዲህ ባለ ትምህርት እንዲህ ባለ ዝማሬ ካሳለፉ በኋላ የበዓሉ ስነ ስርዓት ማጠቃለያ የሚሆነው ደመራውን የተሰበሰበውን ችቦውን በመለኮስና በማብራት፣ ይህም ደግሞ ማንኛውም ሰው ሳይሆን እኛ ኢትዮጵያውያኖች እንደምናደርገው ሊቃነ ጳጳሳት፣ ካህናት፣ መነኮሳት ደመራውን ችቦውን ባርከው ቀድሰው መስቀሉ እንዴት እንደተገኘ ንግሥት እሌኒ ያደረገችውን ምሳሌ እያሰቡ ኢራቃውያን ክርስቲያኖችን ተመልክቷቸው አሁን የሰበሰቡትን ችቦ ያቆሙትን ደመራ አሁን እያነደዱ ችቦውን እየለኮሱ ህዝቡ ከዚህ በኋላ በደስታና በዝማሬ እግዚአብሔር እንዲያመሰግን የሚያደርጉበት ስነ ስርዓት ነው። አሁን በጣም የሚገርም ነገር ነው። በእርግጥ ኢራቃውያን ሀገራቸው ምድረ በዳ ነው፣ በረሃ ነው። ባላቸው ውስን ሀብትና resource ይህንን በዓል እንደምንመለከተው በጥቂት የደመራ እንጨት እንዲህ በአደባባይ ያከበሩት ነው ያሉት። አሁን ኢራቅ ውስጥ ይህንን ስትመለከቱና ስታዩ በእውነት እንደምትገረሙና እንደምትደነቁ አልጠራጠርም። ቤተ ክርስቲያናችን ያላትን ከፍታ ያላትን ልዕልና ቤተ ክርስቲያናችን ምን ያክል እውነተኛ መሆኑን የምንረዳው እነዚህ በምድር ላይ እርሾና ቅሪት ሆነው የቀሩት ክርስቲያኖች የሚያከብሯቸው በዓላቶች፣ የሚያደርጓቸው መንፈሳዊ ስነ ስርዓቶችና ትውፊቶች የቤተ ክርስቲያናችንን ትክክለኛነትና እውነተኛነት የሚያረጋግጡ ሕያው ምስክሮች ሆነው የቀሩ ሰዎች ናቸው። እነዚህ የኢራቅ ክርስቲያኖች። እነዚህ ክርስቲያኖች ከኢትዮጵያ ሄደው እነሱም ወደ ኢትዮጵያ መጥተው የሰሙት የተማሩት ትምህርት አይደለም። የጥንታውያን አባቶቻችን ሐዋርያት ያቆዩት ያጸኑት አስተምህሮ እውነተኛ የቤተ ክርስቲያን ታሪክ በመሆኑ ይዘውት በመጠበቃቸው ዛሬ በመላው ዓለም እንደ ታሪክ ከመታሰብ ውጭ በተግባር የማይከበረውን በዓል ኢትዮጵያውያኖች እንደምናከብረው ሁሉ የኢራቅ ክርስቲያኖች የመስቀልን ደመራ በዓሉን እንዲያከበሩት ይገኛሉ ማለት ነው። እንግዲህ በብዙ አጋጣሚና በልዩ ልዩ ስፍራ ነው በኢራቅ ምድር ላይ ይህ በዓል እየተከበረ ያለው። ከዚህ በፊት በንጋት ኮከብ ሚዲያ ዝግጅት በኢራቅ ውስጥ ያሉ መንፈሳዊ ሕይወትና የኢራቅ ክርስቲያኖች እያደረጓቸው ያሉት መንፈሳዊ አገልግሎትና የቤተ ክርስቲያናቸውን ታሪክን በተመለከተ ብዙ አስገራሚ ዝግጅቶችን ይዤላችሁ ቀርቤ እንደነበር ታስታውሳላችሁ። እነሱን ወደኋላ መለስ ብላችሁ በዩቲዩብ ላይ የተጫኑትን መረጃዎችን መመለከት ትችላላችሁ። እንዲሁ በቅርብ ጊዜ ደግሞ ይህን የደመራን የመስቀል በዓል አከባበርን በተመለከተ ከነዚሁ ከኢራቅ ባሻገር እንደገና አረባውያን በሆኑ እስላማውያን በሆኑት በሶሪያና በሊባኖስ ደግሞ ተመሳሳይ በሆነ የበዓል አከባበር ተመሳሳይ በሆነ የታሪክ አነጋገርና ትርክት ይህ የመስቀል ደመራ በዓል እንዴት እንደሚከበር ደግሞ ብትሰሙ በጣም ነው የምትገረሙትና የምትደነቁት። ቤተ ክርስቲያናችን በተጻፈ ብቻም ሳይሆን በቃል በውርስ በትውፊት የተቀበለችውና ያስተላለፈችውን ትምህርትና ታሪክን ይዛና አጽንታ በመቆየቷ ይህን የመሰለ ታሪክና አከባበርን በእነዚህ ሀገራቶች በኢራቅ፣ በሶሪያ፣ በሊባኖስ እያየንና እየተመለከትን እንገኛለን ማለት ነው። በቅርብ ጊዜ አንዳንድ መረጃዎችን እያሰባሰብኩኝ ይገኛለሁኝ። በሊባኖስና በሶሪያ ያለውን የደመራ በዓልን አከባበር በተመለከተ ልክ እንደ ኢራቅና እንደ ኢትዮጵያውያኖች እንዴት ባለ ስነ ስርዓት እንደሚያከብሩት እሱን መረጃ አቀርብላችኋለሁ። ከእናንተ የሚጠበቀው ቻናሉን መከታተል፣ ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ እንዲህ ያሉ አስተማሪና አስገራሚ መረጃዎች ደግሞ ሲለቀቁ ወደ እናንተ ማስታወሻ መልእክት እንዲደርሳችሁ የደወል ምልክቷን በመጫን ይህ አስተማሪ ዝግጅት ለብዙዎች ተደራሽ ነው፣ ብዙዎች እንዲማሩበት የቤተ ክርስቲያናችንን እውነተኛነትን እንዲያውቁና እንዲረዱ ከእናንተ የሚጠበቀው ትንሹ ነገር like ና share በማድረግ አገልግሎታችን እንድትደግፉ በእግዚአብሔር ስም እጋብዛችኋለሁ። በሌላ ጊዜ እስክንገናኝ ድረስ በዚሁ የምሰናበታችሁ ሙሉጌታ ስዩም ነኝ። መልካም የመስቀል መልካም የደመራ በዓል ለሁላችን ይሁን። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላምና ምሕረትን ለሁላችን ይላክልን። ወስብሐት ለእግዚአብሔር።